Challenge ኦች ነበሩ። ከመጀመሪያም ጀምሮ በትምህርት ቤት በጣም ብዙ challenge ና ችግር ነበር። በዛ ሁሉ ያሳለፈኝ እግዚአብሔር ይባረክ። ጥቂቶቹን ቢያንስ በጣም ማልረሳቸው፣ በህይወቴ ያሳለፍኳቸው፣ በጣም ልረሳቸው የማልችላቸው ቀናቶች አሉና ያን ቀን ማለት ቅድም mother ልታነሳ እንደሞከረችው 10ኛ እንደ ሁለት ውጤት አልመጣልኝ ነበርና ድጋሚ እንግዲህ በጣም ነበርና አነብ ነበር፣ ግን አልመጣልኝም ውጤት። ድጋሚ ትምህርት መቀጠል በጣም አስጠላኝ እና ከዛ ወይ ስራ ነው ወይ የሆነ ነገር ማድረግ ያለብኝ የሚል ውሳኔ ውስጥ በገባሁበት ጊዜ እንግዲህ ድጋሚ ደግሞ ዘጠኝ ላይ ገብቶ ወይ ከዛ በላይ ያሉ ክፍሎችን ወደፊት መቀጠል ይከብዳል። ካልሆነ ወደታች ወርዶ እንጂ በጣም ግን በዛ አይነት ሁኔታ ላይ እግዚአብሔር ሰው አስነስቶልኝ ድጋሚ ዘጠኝ ላይ ገብቼ ትምህርት የሚቀጥልበት ሁኔታ እኔ ምንም በማላውቅበት መንገድ እግዚአብሔር ሰው አስነሳና ድጋሚ ዘጠኝ ላይ ገብቼ ትምህርት የሚቀጥልበት ሁኔታ ተመቻቸልኝ ማለት ነው። እንግዲህ በዚሁ አጋጣሚ ያን ሁኔታ ያመቻቸልኝን ሰው እንግዲህ እግዚአብሔር ባለበት የእሱም ስራ እግዚአብሔር በምስጢር ይስራ እላለሁ። ይህንን ማለት የምፈልገው። ከዛ በኋላ ወደ ሄጦ ትምህርት ቤት ነው ዘጠነኛና 10ኛ ድጋሚ የተማርኩት እና እዛ ሲማር ዩኒፎርም የለኝም እና father ሌላ ጋር ነበርና ቅድም እንደዚህ mother ልትሞክረች እና ዩኒፎርም አልነበረም እና ጫማ የለኝም ነበር እና already ጫማውን ተውት፣ ዩኒፎርም ሳለብስ ትምህርት ቤት እንዳልገባ ይከለክለኛል። እና የተወሰኑ የ class ተማሪዎቼ ያውቃሉ እና ባለ ጉዳይ ነኝ እያልኩ እየሸወድኳቸው ገባ ነበር፣ ዘበኞችን ማለት ነው። ቢሮ ነው የሚገባው፣ ባለ ጉዳይ ነኝ እያልኩ ገባለሁ። ደብተር ልጆች ሰጥቼ ነው ምናምን የሚገባው። እንደዛ እያልኩ እስከ 5 ወር ተማርኩ ማለት ነው። እንግዲህ አስቡ፣ ቤተሰብ ለማስተማር እኔን መደገፍ ካልቻለ ለምን እማራለሁ የሚል አይነት ውስጥ ገባ ነበር። ነገር ግን እግዚአብሔር